የዓለም ባንክ ዳይሬክተሮች ቦርድ በኢትዮጵያ ለፖሊሲ ትግበራ የሚውል 1.2 ቢሊዮን ዶላር አጸደቀ። ገንዘቡ በእኩል መጠን ለድጋፍና ለብድር የሚውል ነው። ገንዘቡ የመንግስትና የግል ሽርክናዎችን ለማበረታታት እንዲሁም የመንግስት ቦንድና የውጭ ምንዛሪ ገበያ ለመመስረት እንደሚውል የዓለም ባንክ ትናንት ባወጣው መግለጫ አስታውቋል። በተጨማሪም የፋይናንስና የባንክ ዘርፎችን ለማዘመን እንዲሁም ለልማት ብድር የሚሆን ድጋፍ ከግል ዘርፉ ለማሰባሰብ ይውላል ተብሏል። የዓለም ባንክ መግለጫ ሀገሪቱ ያመጣችውን ፖለቲካዊና ኢኮኖሚያዊ ለውጥ ዘርዝሯል። ገንዘቡ የጸደቀው የኢትዮጵያ መንግስት አዲስ ለቀረጸው የእድገት አቅጣጫ ከዓለም አቀፉ ማህበረሰብ የቴክኒክና የፋይናንስ ድጋፍ መጠየቋን ተከትሎ መሆኑንም ያትታል። በአውሮፓ ይፋዊ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ከዓለም ባንክ ፕሬዚዳንት ጂም ዮንግ ኪም ጋር ተገናኝተው ነበር። በዚህ ወቅት ዶክተር አብይ ለድጋፉ ያላቸው ምስጋና መግለጻቸውን የጠቅላይ ሚኒስትር ጽህፈት ቤት ከፍተኛ የኢኮኖሚ አማካሪ ማሞ ምህረቱ በትዊተር ገጻቸው አስታውቀዋል። የዓለም ባንክ ከ2 ወራት በፊት የ1 ቢሊዮን ዶላር ቀጥተኛ የበጀት ድጋፍ ለማድረግ መስማማቱ ይታወሳል። የአዲስ አበባ ንግድ ቢሮ ከቄራዎች ድርጅት ውጪ ለሽያጭ የሚውል እርድ በግል የሚያከናውኑ አካላትን መቅጣት ጀምራለሁ አለ። ህገወጥ እርድ የሚያከናውኑና የሚቀበሉ ልኳንዳ ቤቶችና ሬስቶራንቶች ከ7,000 እስከ 10,000 ብር እንደሚቀጡ የቢሮ ምክትል ኃላፊ አሰግደው ኃይለ ጊዮርጊስ ተናግረዋል። እንዲሁም ቅጣቱ ሲደገም ንግድ ፍቃድ እስከ መሰረዝ የሚደርስ ቅጣት መጣል እንደሚጀመር ምክትል ኃላፊው ዛሬ በሰጡት መግለጫ ተናግረዋል። በአዲስ አበባ ከሚገኙ ሶስት ቄራዎች ውጪ እርድ ለሽያጭ ማቅረብን በብር የሚቀጣ ደንብ በታህሳስ የወጣ ቢሆንም እስካሁን ተግባር ላይ አለመዋሉ ተናግረዋል። አሁን ግን ህገወጥ መንገድ የታረደ እርድ በሚጠቀሙ ልኳንዳ ቤቶች ላይ በቀጣይ ቀናት በዘመቻ ቁጥጥር እንደሚደረግባቸው ቢሮ አስረድቷል። ኃላፊው አክለውም መንግስት ፍቃድ ከሰጣቸው የቄራ ተሽከርካሪዎች ውጪ ስጋን በፒካፕ፣ በላዳና በፌስታል አጭቆ ማዘዋወር ከዚህ በኋላ የተከለከለ መሆኑን አጽንኦት ሰጥተዋል። ነዋሪዎች ይህን ህገወጥ ስራ ሲመለከቱ በቢሮ ነፃ የስልክ መስመር 8588 እንዲያመለክቱም ጠይቀዋል።